Hi ሰላም፣ እንዴት ናችሁ? እንኳን አደረሳችሁ ላለው መልካም አዲስ ዓመት፣ እንኳን ለ2014 በሰላም አደረሳችሁ። መልካም በዓል ይሁንላችሁ። በዓሉ እንዴት እየሄደላችሁ ነው? እኛ ጋር እንደምትመለከቱት እንደዚህ ሞቅ ደመቅ ብለናል። ባለን ሰው ባለው ነው የሚኮራው። እና እንዴት ናችሁ? በዓል እንዴት እየሄደ ነው? ያው ላለማክበር ሲባል በሰው ሀገር ብንሆንም ያው እንደዚህ መልኩ እናከብራለን ማለት ነው።
ሰላም፣ እንዴት ናችሁ? ያው በ live ስላልነበራችሁ በቪዲዮ ተመልሰን መጥተናል ማለት ነው። እስኪ እንዴት አላችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ቡናችንም አፈላልተናል፣ ድፏችንም እናሳያችሁ። ይኸው ድፏችንም አዘጋጅተናል።
በጣም ቆንጆ ነው። እኔም ቆንጆ ቡና አፍልቻለሁ፣ ቆንጆ ወጥም ሰርቻለሁ።
አዎ እንጀራም ተዘጋጅቷል። እንግዲህ እንጀራችን
ቡና እንደምታዩት ተዘጋጅቷል ማለት ነው።
መጀመሪያ ምሳሌ እንጀራ።
እሺ guys ኦች፣ ኧረ ዳቦን ቁረሽልኝ፣ ዳቦ የምፈልገው።
እኔ ነው ዳቦ የምቆርስ። አንቺ ቆርሽ አድርጊ።
ሞቅ ያልኩ ስለሆንኩ እኔ ቆርሰዋለሁ፣ ችግር የለብኝም። አንቺ
እሷ ትቆርሽ በመጀመሪያ።
እሺ ሰዎች እንዴ ይኸው ዳቧችን ይህን ይመስላል። በጣም ነው የሚያምረው። የቱ ጋር ነበር የምጀምረው?
በስመ አብ ወወልድ ወመንፈስ ቅዱስ። እኔ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አያያዝ ሽር ያስከፋል እንዳትወይ። አዲስ ዓመት እንዴት ነው? እኛ ጋር በአሪፍ መንገድ እያሳለፍን ነው። አያፍጥኝ እንግዲህ ሰፊ ነው።
እሺ ሰዎች ዋ ተመልከቱ።
ምርጥ ዳቦ ነው። ቆንጆ
በጣም ቆንጆ ዳቦ ነው።
ቡና ቁርስ ተቆርሶ ነው እዛ ቡና የሚጠጣው። እሺ ያላችሁ እንግዲህ ያው ቡናችን ጠጣ ነው። በላይ ብትኖሩ ኑሮ ጥሩ ነበረ። በላይ ብንሆን የተሻለ ነገር ነበር። እያወራን እናንተ ጋር እየተነጋገርን ማለት ነው። እና ቁርስን ብትሰጪኝ ይቅርታ አድርግልኝና በጣም ደስ ይለኛል።
እኔም ይዛለሁ። ድሮ ቀርቷል። ቡና አፍልታ ስጨርስ ቁርስ እበላለሁ የሚባለው።
በጣም ቆንጆ ነው። በነገራችን ላይ ቆንጆ ዳቦ ነው የጋገርነው። ቡና ይሰጠኝ ደስ ይለኛል።
በጣም ቆንጆ ነው። ይቅርታ ቡናሽን ቀድቼዋለሁ። ሌላ ልቅዳልሽ?
ቡና ቀዝቀዝ ሲል የሚጠጣ ነው። ይሄ ቡና እንግዲህ ሁላችሁም ቡና እንደምትፈልጉ እርግጠኛ ነኝ።
ሲኒዎቻችን ተመልከቱ፣ የኢትዮጵያ ናቸው። በጣም ነው የሚያምሩት፣ የጥበብ ናቸው። አይሄድም። በሚያሳዝን ሁኔታ ከቀሚሴ ጋር ይሄዳል ነበር፣ አይሄድም። እና ተመልካቾቻችን እንዴት ነው በዓል እናንተ ጋር እንዴት እያከበራችሁ ነው? በስራ ነው ወይስ ያው እኛም ስራችን ጨርሰን ነው?
አዎ ስራችን ጨርሰን አድርገን ነው ወደዚህ የተመለስን።
እና ሞቅ ደመቅ እያላችሁ ለምታከብሩ ደግሞ አብረን እናክብር እያልኩ እነግራችኋለሁ ማለት ነው። Live ላይ ገብተን ነበር፣ ነገር ግን live ላይ አልተመቸንም፣ ወጥተናል። ስለዚህ በዚህ ቪዲዮ ተመልሰን መጥተናል ማለት ነው። አብራችሁን ሁኑ።
ቪዲዮ አይረዝምባችሁም። በነገራችን ላይ አጭር ቪዲዮ ነው የምንለቅላችሁ። ያው ዝም ብሎ አዲስ ዓመት ለማክበር ያክል ነው እንጂ ቪዲዮ ለመስራት እቅድ አልነበረንም።
2014 መግቢያችን ስለሆነ ብለን
2014 መግቢያ ስለሆነ እንደዚህ እናሳልፈው።
ያው 2014 ደግሞ በሀገራችን ያለውን ብጥብጡን ጸቡን ትቶ ሰላም እንዲያመጣልን ያው እንመኛለን። መልካም ምኞታችን እሱ ነው።
ሌላስ?
የሰላም የጤና የብልጽግና ዛሬ የበላችሁት ተስማምታችሁ እንዲያድር በቃ 2014 የብልጽግና የሰላም የፍቅር ይሁንልን እላለሁ። በቃ
በቃ
የረሳሁት ነገር ካለ ደግሞ ወይ እናንተ ንገሩኝ።
የሰላም የፍቅር አድርግልን የምትለውን አዳምጬ እኔ ልናገር ነበረ ልብ ያው እንግዲህ መናገር አልቻለችም።
እነሱን አልኩት አይደል? ስንት ልበለው?
ኧረ ብያለሁ አይደል? ከምሬ ነው። የሰላም የፍቅር የጤና ነው ያልኩት።
እኔ ቀድሜሻለሁ። የሰላም የጤና አድርግልን።
ላይ ላይ መሆን አለበት የቀደምሽ።
ለማንኛውም መልካም አዲስ ዓመት። ያው እንግዲህ የሰላም የጤና ያድርግልን፣ ሀገራችን ሰላም ያደርግልን፣ ቤተሰቦቻችን፣ ወገኖቻችን በስደትም በሀገርም በየትኛውም ዓለም ያሉ ወገኖቻችን በሙሉ ሰላም ያደርግልን፣ ለሀገራችንም ደግሞ ሰላም ያወርድልን እያልን እንግዲህ ቡናችን እንጠጣለን። ያው የቡና ለሀሜት ነው የሚጠቅመው።
አንድ ሶስተኛ ሰው ቢኖር ነበር ለሀሜት ጥሩ።
አንድ ሶስት አራተኛ ሰው
ግን 2014 መግቢያ ነው፣ ሀሜት ይቁም በሚል መሪ ቃል እኔ ሰው አላማም።
አይ ተይ፣ እሱ እንኳን የማይሆን ነገር ነው።
ከስልኬ ጋር ብቻ ነው ሜቴ ነኝ።
እግዚአብሔር ይመስገን አሁን ቪዲዮ ስለሆነ ነው ያው ስልኳ የተቀመጠ መሬት ላይ።
እሺ ተመልካቾች፣ ያው እንግዲህ እንደምታውቁት እኔ ቡና እያፈላው ነው። ግን ቡና እያፈላው እሜት አልወድም። ሰዎች ግን ብዙ ነገር ይሉኛል። እኔ ግን ጥሩ ልጅ እንደሆንኩ ነው የማምነው። አውሪ እንጂ ወሬ የለሽም እንዴ? አታወሪያቸውም? አልናፈቁሽም?
ለብላበት መጀመሪያ።
አቤት ሆዳም ናት በጣም ግን በነገራችን ላይ።
ኧረ ተይ። ዳቦ በላ ብዬ ነው እኔ እንጂ ዳቦ ነው እንጂ እኔ ምግብ የሚባል ነገር ሲጀመር
አትቀምስም ጨርሶ ምግብ እምቢ ብላኛለች።
አይመቸኝም።
ሆስፒታል ለወስዳት ነበር ያው እስከነጭራሽ ያስቆሟታል ብዬ ነው። እና ተመልካቾቻችን እናንተ ጋር እንዴት እያከበራችሁ ነው? ሀሳብ አስተያየቶቻችሁን በ comment ልታጋሩን ትችላላችሁ። ስታዩት ይህን ቪዲዮ ከወደዳችሁት like እና share፣ subscribe ማድረግ አትርሱ። ያው እንግዲህ አብሮነታችሁ ከኛ ጋር ይሁን ማለት ነው።
አብረን ቆይ፣
አብራችሁን ቆዩ፣
አብራችሁን ቆዩ። እንጀራ ሌላ ነው አልኩ እንደ ሰው ነው።
ያስፈው መሸሻ ነው እሱ ሴት አስፈው መሸሻ ነው። አብራችሁን ቆዩ።
ይቅርታ ቀስቀስ የሚወራ ሰውዬ ተይ ሴትዮ አታነካኪኝ።
በቅርቡ ወይ ወደ ኢቢኤስ ቴሌቪዥን አቅራቢነት ልትገባ ነው መሰለኝ። ያስፈውን ቦታ ታክታ ለዛ ነው እንትን አትፈልጊም? ታይ ትፈልጊያለሽ? እውነቱን እናውራ። እሺ ተመልካቾች
ሰዎች የራሳቸውን ፍላጎት ነው የሚያወሩ። ስለዚህ እረዳሻለሁ። ሁላችሁም
እንደዚህ የሚረዳኝ ሰው ነበር የምፈልገው። እሺ እኛ እንደዚህ በሀገር ልብስ ሞቅ ደመቅ ብለን አምሮብናል። እናንተ እንዴት እያከበራችሁ ነው? ያው እንደምታውቁት ዛሬ ሽክ ብለን ካልዋልን ባለን ደስተኛ መሆን አለብን። ዛሬ ያው እንግዲህ የአመቱ መጀመሪያ እንዲህ ከሆንን ቀጣይ ደግሞ ያው ከዚህ የተሻለ ነገር እንደሚመጣልን እያመንን ያው አሁኑን ሳናማርር ደስ በሚል ሁኔታ ብናከብር ብዬ አስባለሁ። እና መከፋት ዛሬ የለም፣ ደስታ ነው ዛሬ ደስ የሚለው። ያለንን ለብሰን ያለንን በልተን ያለንን ጠጥተን ደስተኛ የምንሆንበት ነው። እኛ ዶሮ ወጥ ሰርተናል፣ እንጀራም ጋግረናል።
ዶሮ ሰርተናል፣ እንጀራም አለ።
መጀመሪያ ምሳ ተበልቶ ነበር ቡና የሚጠጣው። ስላስቸኮልሽኝ ብቻ ነው። ጥፋቱ የራስሽ ነው።
ጥፋተኛ አይደለም።
አይ ጥፋቱ የራስሽ ነው።
ዳቦውን በነገራችን ላይ ያሳያቸዋለሁ ማለት ነው። ቆንጆ ዳቦ ነው። ለዛ ነው ስበላ የቆየው።
እኔ ጭራሽ አልቀመስኩም።
ምን በወጣሽ ዳቦአችን በነገራችን ላይ ይኸው እግዚአብሔርን በጣም ቆንጆ ዳቦ ነው የጋገርነው። በጣም ውስጡ ምን ልበላችሁ በጣም ቆንጆ ነው። ይሄን እናት ላሳያችሁ ከልጅየው ማለት ነው። እና ይሄን ይመስላልኝ። በጣም ቆንጆ ዳቦ ነው የጋገርነው። ቆንጆ ድፎ ነው። እንደዚህ አድርገን ነው የጋገርነው። እኔም ደግሞ በጣም ቆንጆ ሆኛ ያለው በጣም ቆንጆ ሆኛ እኔ ነኝ ቆንጆ።
እኔስ
አይ ስርዓት ይኖርሽ እና እንጀራ ደግሞ በደንብ ጋግረናልኝ ማለት ነው። ዶሮ ወጥም ሰርተናል። እንጀራችን ደግሞ እግዚአብሔርን በጣም ነው የሚያምረው። ከምንገዛው ራሱ ላሳያችሁ። ያው እንግዲህ አሳያችኋለሁ ማለት ነው። ከምንገዛው በጣም በጣም በቀላል መንገድ ከቤታችን እንዲሰርተን በጣም ያው የሚያምር
የጋገርኩት እኔ ነኝ።
ኧረ
የት አላችሁ? እኔ ነኝ የጋገርኩት።
በህግ አምላክ በሙያዬማ አትምጪ። ቆርጠ ቆርጣችን እንግዲህ ቆርጤን በልቼ ቆርጤን አውቄያለሁ ነበር የሚል ልጅ ቆርጤን ለዘንድሮ ትቼዋለሁ። እንደዚህ
ቆርጦ ለዘንድሮ ቆርጥ አድርጌ ትቼዋለሁ።
ቆርጦ ለዘንድሮ ቆርጥ አድርጌ ትቼዋለሁ ብሏለኝና በጣም ቆንጆ እንጀራ ነው ማለት ነው። እግዚአብሔርን ይሄው እንዴት ነው ማሳያችሁ?
አይኑን አሳያቸው።
አይኑን ያያል እንዴ? ይሄው
ፍክት ፍንተክ ያለ ነው አይኑ። እዩት።
እኔ የጋገርኩት ነው። በጣም ቆንጆ ነው ማለት ነው። ወጧ ይታይላት። በነገራችን ላይ ይቀመስ። እኔ እመሰክራለሁ።
እንጀራውን አንቺ ከሆነ የጋገርሽው እንጀራውን ብቻ ቢያት አይደል?
እኔ እናንተ ብንስማማ ነው የሚሻለው።
ተመልካቾች ሰው ዞር ሲል መብላት ጥሩ ነው።
ያው ቡና አፊ ስለተባለ ስለተናደደ ነው፣ ብዙም አትፍረዱባት። አሁን ወጧ ደግሞ ይታይላታል፣ ይቀመሳል። የእውነት እናገራለሁ፣ ምንም እረት አይኖረኝም። ምስክርነት ነው የምቆመውና
ምንም ሙስና አያስፈልገውም። ዝም ብለሽ አውጪው። እኔን ለማሰጣት ከሆነ ተሳስተሻል።
ማላላጫ ነው
ማላላጫ እዚህ ቤት አባወራዊ ምናምን የለም። እኔና አንቺ ነን ያለን እንደምታይ።
እና ይሄን ይመስላል። እስኪ ወጧን ይታይላት ይታይላት። ያው እውነት
ቆንጆ የሆነ ወጥ ነው የሰራሁት።
የሰው ልጅ የሰው ልጅ የሰራውን ቆንጆ ነው ሲል ሰምቼ አላውቅም።
ልትንቁኝ አይገባም።
ግን ያው ችግር የለም እንታገሳለን እኛ። መብላት ይቻላል ማለት ነው።
እጅን ታጠብ ወይስ እኔ መታጠብ ስለማልወድ መታጠብ አልወድም። ዝም ብዬ ነው የምበላው። የእውነት ታሳፍሪያለሽ።
እንደዚህ ፏዘና ከብለን ካከበርን በጣም ቆንጆ ነው ብዬ አስባለሁ። ሁላችሁም ደስተኛ እንደሆናችሁ ተስፋ አደርጋለሁ። ያው እንግዲህ ይሄን ይመስላል ቪዲዮ ጊዜ ራሱ አላስረዝምባችሁም። በጣም ቆንጆ ነው። ይቃመስ እንደዚህ እንነጋገር ማለት ነው።
እሺ ተመልካቾች እንዴት ነኝ? አምሮብኛል። እርግጠኛ ነኝ እንቁጣጣሽ እንቁጣጣሽ የመሰለ ቀሚስ ነው የለበስኩት። አረ አመሰግናለሁ ውዶች።
የሰው ልጅ ይገለገላል ይገለገላል። እምቢ ሳይል እምቢ ሳይባል የሚጎረስ እንዴት አይነት እንደሆነ አላውቅም።
በጣም ቆንጆ ነው። በዚህ ዘመን አለ እሱ ነገር
እምቢ እንጂ
ይምቢ የሚባል ቃል እኔ ካፌ ወጥቶ አያውቅም።
ያው ቆንጆ ነው፣ ችግር የለውም።
ቆንጆ ነው። እኔ ነግሬያችሁ ነበር ገና እሷ ከመናገሯ በፊት በጣም ቆንጆ ነው።
አልፌያታለሁ ለዛሬው ማለት ነው። ምክንያቱም
አልተመቸሽም?
አይ
ተነሽ ካልተመቸሽ እሺ፣
በልቼ ስጨርስ እንነጋገራለን።
አዎ ስትጠግቢ።
አዎ የሰው ልጅ
ተመልካቾቻችን እንጀራው ምንም አይን የለው።
ኧረ ሊሆን አይችልም።
አንቺ የኔን ወጥ ጥሩ አይደለም ካልሽ እኔ ምን ባወጣኝ?
አዎ በጣም ቆንጆ ነው የኔ እናት። የኔ እንጀራዬ በጣም ነው የሚያምረው።
የኔም ወጥ በጣም ቆንጆ ነው። ያው በጣም ያጣፈጠው ወጡ እንደሆን ታውቃላችሁ። እርግጠኛ ነኝ ሰርታችሁታል። ስለዚህ ችግር የለውም። እኔን እንደደገፋችሁም እርግጠኛ ነኝ። ለዛ አመሰግናለሁ።
ኧረ ሰራ ሰራ መጀመሪያው የኔ የሚደገፍ
እርግጠኛ ነኝ። ጥሩ አይደለም። እሺ ስለ እውነት ፍረጅ።
አይ መልካም ነው።
እንብላ ተመልካቾቻችን። አይ የሆድ ነገር ስለ ቸኮለች ነው፣ እሷ አትፍረዱብኝ።
ለምን ታሳሻቸዋለሽ?
ኧረ እንብላ። የእውነት በጣም ቆንጆ እንጀራ በዶሮ ወጥ።
ምስክርነት ቀርባለኝ። ከትንሽ ደቂቃ በፊት እንደማያምር ስትናገር ነበር።
ያው እኔ ለሞራል እጨነቃለሁ፣ ለሰው ሞራል፣ የሰው ሞራል መንካት አልወድም። በአዲሱ ዓመት ደስ እንዲልሽ ብዬ ብናገር ደግሞ ጨራሽ አንቺ ታስቀይሻለሽ።
አይ በፍጹም። ይሄ ይመስላል እንግዲህ ቡናችንም ሁሉም ነገር በዚህ አይነት መንገድ።
ሶስተኛ ትጠጫለሽ እንዴ?
ከአንድ እስከ ሶስት ታይ።
መጀመሪያ ያው
እኔ አንድ ለእኔ፣ አንድ ለእናንተ፣ አንድ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ በሚል ሶስት እጠጣለሁ። ችግር የለም።
እንኳን አደረሳችሁ። የሰላም የጤና የፍቅር ያድርግላችሁ። ቪዲዮ እንዳናስረዝም በዚህ እናቋርጠዋለን። ቡና አንድ ሲኒ እስኪ ቅጂላችሁ መጀመሪያ ይይት በደንብ አድርገሽ ቅጂ፣ ደስ እንዲላችሁ አድርገሽ።
Okay። አረፋ ባረፋ የሆነ ቡና ነው እውነት።
በጣም ቆንጆ የሆነ ቡና፣ በጣም ቆንጆ ነው። ቡና እጠጣለሁ። ቡና ሳላሳያችሁ ከየትም ቀስቀስ አልልም እና እኔ ልጅቱ በስኳር ቡና ነው የማሳያችሁ ማለት ነው። መስጠት አይጠበቅባትም እና ይሄን ይመስላልኝ። ቆንጆ የሆነ ቡና ነው።
ቡናዬንም ሲኒዬንም ተመልከቱልኝ።
ሲኒዬ ማለት አልገባኝም።
ሲኒዬ ሲኒዬን ለማለት ነው። የኔ
እንዴ ዘራ
የግሌ የሚለውን ያመላክታል። ማለት
ይሄ ትክክል ያልሆነ ነገር ነው ማለት ነው። እና እስኪ ቡናችን የእውነት ይቀመስ።
ኧረ ተይ ለሰው ሞራል ተጨነቂ።
በጣም ቆንጆ ነው። ቀረብ ብዬ ነው እንዴ ለእናንተ እንዳሳይ ብዬ እኮ ነው። የእውነት ይሄው ለእናንተ ብዬ ነው። ይሄ ለእናንተ ነው ሲጀመር የእውነት ይሄው ለእናንተ ነው።
ዞር በይ እስኪ ቀርቤ ልሰናበታቸው።
ቀረብ ብላሽ ተሰናበታቸው።
Okay።
በነገራችን ላይ እንዲታይ ብለን ነው እንደዚህ እያደረግን ማለት ነው። ወይም ደግሞ ከወዳ ላይ የሆንን የሰራነውን ለማሳየት በሚለው ነው እንጂ ይሄው ይሻል።
እሺ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ ለ2014 ዓመተ ምህረት እንኳን በሰላም አደረሳችሁ። መልካሙ
መልካም ሁሉ
በዓሉ የሰላም የፍቅርና የሰላም ይሁንላችሁ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ያደረግነውን ነገር ሁሉ ስላያችሁልንም ከልብ እናመሰግናለን። የከበረ ሰላምታ ይቅደምላችሁ። ሰላም።
በስቃይ ነው ጊዜ የምንቀሳቀስ። ሲፈቀድልኝ እናወራለን፣ ሳይፈቀድልኝ አናወራም።
Bye bye። እኔ ቀሪውን እበላለሁ።
እና የሰላም የፍቅር የደስታ ይሁንላችሁ ሁላችሁም። በእርግጥ ከዚህ ቪዲዮ ላይ የዛን ያህል የሚያስደስት ነገር ምናልባት ላይኖር ይችላል። እንደ ኢትዮጵያ ሞቅ ደመቅ ያላለ ሊሆን ይችላል። ግን ያው ከ sister ጋር በደንብ ነው ያሳለፍን ብዬ ነው የማስብ። ምክንያቱም እንደዚህ ለእናንተ ከቪዲዮ ከመቅረባችን በፊት ራሱ በጣም በቃ ደስ ብሎን ስናዘገጃጅም በቃ ልክ ኢትዮጵያ እንዳለን አይነት እንዲሰማን ሆነናል ሁለት ስለሆነን። እናንተም ደግሞ በያላችሁበት ያው በሰላም በፍቅር እንድታሳልፉ እመኝላችኋለሁ። ሰላም ለእናንተ ይሁንላችሁ።